ብዙ ጊዜ አይታችሁ ከሆነ ይሄ እንጀራ እናት የምንላት ልጆች normally ጡጦ ሳይጠቡ ዝም ብሎ አፋቸው ላይ የምትደረገዋን ነገር አንዳንድ ሰዎች በቃ በጣም አሪፍ ነው ብለው ልጆቻቸው ያደርጋል። አንዳንድ ሰዎች ደግሞ በፍጹም እንዳታደርጉ ተብለው እና በህብረተሰቡ መካከል በጣም እንትን አለ፣ ክርክር አለ። ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው ተብሎ እና ስለሱ ነገር ዛሬ ነው ማወራችሁ ማለት ነው። የመጀመሪያው ጥቅም ምንድን ነው? እንደ ህመም ማስታገሻ ያገለግላል። መርፌ በሚወጉበት ጊዜ፣ በሚገረዙበት ጊዜ፣ IV line ወይም ደግሞ ደም ስራቸው በሚፈለግበት ጊዜ ያን ነገር ብናደርግላቸው እንደ ማስታገሻ ወይም እንደ painkiller ሊጠቅም ይችላል ተብሎ ይታሰባል። ከዛ ውጭ ያለው የመጥባት እንትናቸው ሊጨምርላቸው ስለሚችል ቶሎ ከሆስፒታል ሊወጡ ይችላሉ እና የመጀመሪያውን ጊዜ ቢደረግ ጥሩ ነው ተብሎ ይታሰባል። አንዳንድ ልጆች ከ prematurity ሊሆን ይችላል መተንፈሳቸው ሊረሱ ይችላሉ፣ ገና develop ስላላረገ ማለት ነው እና በድንገት ሊሞቱ ይችላሉ ልጆች አንዳንድ ጊዜ አጋጥሞ እና ቢሆን የሚመረጠው ደግሞ ልጆች ልክ ሊተኙ ሲሉ ቢያደርጉ ነው። ከተኙ በኋላ ምንም ጥቅም የለውም ሊተኙ ሲሉ ከሆነ። ሰላም ጤና ይስጥልን። ጤና ቶክ ተጀመረ። ከፕሮግራሙ ጋር ዶክተር ብሩክ ነኝ። ብዙ ጊዜ አይታችሁ ከሆነ ይሄ እንጀራ እናት የምንላት ልጆች normally ጡጦ ሳይጠቡ ዝም ብሎ አፋቸው ላይ የምትደረገዋን ነገር አንዳንድ ሰዎች በቃ በጣም አሪፍ ነው ብለው ልጆቻቸው ያደርጋል። አንዳንድ ሰዎች ደግሞ በፍጹም እንዳታደርጉ ተብለው እና በህብረተሰቡ መካከል በጣም እንትን አለ፣ ክርክር አለ። ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው ተብሎ እና ስለሱ ነገር ዛሬ ነው ማወራችሁ ማለት ነው። እና ጥቅሙ እናወራለን፣ ጉዳቱ እናወራለን። ነገር ግን እንደ recommendation ደግሞ በሕክምናው ደግሞ ምንድን ነው የሚለውን ነገር ደግሞ መጨረሻ አካባቢ እነግራችኋለሁ ማለት ነው። ስለዚህ ያው እንግዲህ ብዙ ልትጠቀሙ ትችላላችሁ። ከጥቅሙ እንጀምር። ይሄ ነገር ጥቅም አለ ተብሎ ስለሚታሰብ ጥቅሙ ልንገራችሁ። የመጀመሪያው ጥቅም ምንድን ነው? እንደ ህመም ማስታገሻ ያገለግላል። ይሄ ነገር ምን ማለት ነው? በተለይ ልጆች፣ ህጻናት ልጆች፣ ይሄ በተለይ ጨቅላ ህጻናቶች ይሄ ነገር አፋቸው ላይ በሚያደርጉበት ጊዜ ሰውነታቸው ውስጥ endorphin የሚባል ሆርሞን ይመነጫል። በጣም ያን ነገር በሚጠቡበት ጊዜ በመጥባታቸው የሚያገኙት ደስ የሚል እርካታ አለ እና በተለይ መርፌ በሚወጉበት ጊዜ፣ በሚገረዙበት ጊዜ፣ IV line ወይም ደግሞ ደም ስራቸው በሚፈለግበት ጊዜ ያን ነገር ብናደርግላቸው እንደ ማስታገሻ ወይም እንደ painkiller ሊጠቅም ይችላል ተብሎ ይታሰባል። ሳይንሳዊ proof ያለው ነገር ነው። ሁለተኛው ነገር ደግሞ premature የሆኑ ወይም ካለዕድሜያቸው የተወለዱ ልጆችን ይሄ ነገር ብናደርግላቸው ቶሎ የመጥባት እንትናቸውን ወይም ደግሞ reflex ኣቸውን ሊጨምርላቸው ይችላል። ምን ማለት ነው? ልጆች ይሄ በተፈጥሮ የሚያገኙት ማንኛውም ነገር አፋቸው ላይ ብታደርጉ ቶሎ ይጠቡታል። ያን ነገር እጃችሁን ብታደርጉ የሆነ ነገርን ብታደርጉ ያን ነገር ይጠቡታል ቶሎ እና ከዛ ውጭ ያለው የመጥባት እንትናቸው ሊጨምርላቸው ስለሚችል ቶሎ ከሆስፒታል ሊወጡ ይችላሉ እና የመጀመሪያውን ጊዜ ቢደረግ ጥሩ ነው ተብሎ ይታሰባል። ሶስተኛው ነገር ደግሞ sudden infant death syndrome የምንለው ልጆች በድንገት አልጋ ላይ ሆነው ከ prematurity ሊሆን ይችላል መተንፈሳቸው ሊረሱ ይችላሉ፣ ገና develop ስላላረገ ማለት ነው እና በድንገት ሊሞቱ ይችላሉ ልጆች አንዳንድ ጊዜ አጋጥሞ ሊሆን ይችላል፣ ሰምታችሁ ሊሆን ይችላል ከሰው ሲያወራ እና ያን ነገር ይቀንሰዋል ተብሎ ይታሰባል። የመጀመሪያው ወቅት ላይ ያን ነገር አፋቸው የሚያደርጉበት ጊዜ brain activity ያቸው በጣም active ስለሚሆን እንትን ይሄ sudden infant death syndrome ወይ ልጆች በድንገት አልጋ ላይ ሆነው የሚሞቱትን ነገር ይቀንሰዋል ተብሎ ይታሰባል። ብዙ ጊዜ ከጨቅላ ህጻናት ጋር ይያያዛል ይሄ ማለት ነው። ከዛ እና ቢሆን የሚመረጠው ደግሞ ልጆች ልክ ሊተኙ ሲሉ ቢያደርጉ ነው። ከተኙ በኋላ ምንም ጥቅም የለውም ሊተኙ ሲሉ ከሆነ። አራተኛው ነገር ደግሞ የልጆችን ይሄ በራሳቸው ሲነጫነጩ የሆነ እንቅልፋቸው የሚመጣበት ጊዜ እንደ ማባበያ ነገር ሊጠቅም ይችላል። ይሄ እንዳልኳችሁ endorphin የሚባለው ኬሚካል ይመነጫል። ይሄ ሆርሞን ደግሞ ልጆች ደስተኛ እንዲሆኑ ያደርጋቸዋል እና እነዚህ ጥቅሞች አሉት ተብሎ ይታሰባል። ከዛ በተረፈ ደግሞ ጉዳቱ ደግሞ ምንድን ነው? አንደኛው ጉዳት በጣም ይሄ የሚጠቀሙ ህጻናቶች ጥናት እንደሚያሳየው በጣም ተደጋጋሚ ለሆነ የጆሮ ኢንፌክሽን ይደረጋሉ። ምን ማለት ነው? በተለይ ልጆች በሚጠቡበት ጊዜ በአፍንጫቸውና በጆሮአቸው መካከል ያለው እንትን አለ፣ pipe አለ። በዛ መካከል በሚኖር pipe ውስጥ በጣም ብዙ secretion ኖች፣ ብዙ ፈሳሽ ነገሮች ወደ መሀለኛው የጆሮአቸው ክፍል አካባቢ ይሄዳሉ እና ያ ሲጠራቀም ያ ደግሞ ለኢንፌክሽን ያጋልጣቸዋል እና ለመሀለኛው ጆሮ ኢንፌክሽን ይዳርጋል። ይሄ ለጆሮ ኢንፌክሽን ሊዳርጋቸው ይችላል። ከዛ ውጭ ደግሞ ልጆች ይህን ነገር በጣም የሚጠቡ ከሆነ በተለይ ልጆች እያደጉ የሚመጡበት ጊዜ 4 ወር 5 ወር እየሆናቸው የሚመጣበት ጊዜ confuse ይሆናሉ። በእናት ጡት መካከል እና በእንጀራ እናት መካከል በጣም confused ይሆናሉ እና ይህም ደግሞ የመጥባት አቅማቸውን ሊቀንሰው ይችላል እና ለእናታቸው ጡት ያላቸውን ፍላጎት ሊቀንሰው ይችላል እና ያም ሌላኛው ችግር ነው። ሌላኛው ነገር ደግሞ ከጥርስ አበቃቀል ጋር ትልቅ ችግር ሊፈጠር ይችላል። በተለይ 2 ዓመት 3 ዓመት የሚሆናቸው ልጆች ይህን ነገር ይዘው ከለመዱ ጥርስ እያወጡ ከመጣ በኋላ ይሄን ነገር የሚጠቀሙ ከሆነ ጥርስ አበቃቀላቸው ላይ በጣም ትልቅ የሆነ malocclusion ሊፈጠር ይችላል እና አበቃቀላቸው ሊበላሽ ይችላል። ከዛ በተረፈ ጥርሳቸውም በጣም ውልግድ ያለ ነገር ሊፈጠር ይችላል። አበቃቀሉ መጥፎ ሊሆን ይችላል እና የጥርስ ሐኪሞች እንደውም ልጆች ይሄ ነገር ባይጠቀሙት ብለው ብዙ ጊዜ ሲመክሩ ይታያል። እና እንደዛ ከሆነ እንግዲህ ጥቅሙንም ጉዳቱንም ካየን በህብረተሰቡ ዘንድም ይሄ በጣም አይታችሁ ከሆነ አንዳንድ ሰው ይሄ ነገር ተጠቀሙ፣ አንዳንድ ሰው ደግሞ ኧረ ተው ይሄ ነገር አትጠቀሙ ብሎ ሲቆጣም እንሰማለን። እና ሕክምናው ምንድን ነው የሚለው ወይም ደግሞ recommend የሚያደርገው ምንድን ነው የሚለው ነገር ሶስት ነገሮች ልንገራችሁ። በተለይ ይሄን ነገር ያገኘሁት ከ American Academy of Pediatrician ነው እና የእነሱ recommendation ምንድን ነው የሚለው፣ አንደኛው ልጆች እስከ 4 ወር ያለው time ላይ ምን ማለት ነው? ለምሳሌ ከምን አንጻር ነው የሚያወራው? Breastfeeding ን በደንብ እስከሚለምዱ ድረስ፣ 4 ወር ሳይሆን እስከ 6 week አካባቢ ድረስ breastfeeding በደንብ እስኪለምዱ ድረስ ባይጠቀሙ አሪፍ ነው ተብሎ ይታሰባል። ለምን? የዛን ጊዜ ላይ እናቶች እና ልጆች በደንብ connect መደረግ አለባት፣ በጣም ቦንዱ መፈጠር አለበት እና በዛን ጊዜ እነዚህን እንጀራ ወይም pacifier የምንላቸው ነገር የሚጠቀሙ ከሆነ በጣም ወደዛ ነገር ያደላሉ እና breastfeeding በደንብ develop ሳያደርጉ፣ በደንብ መጥባት ሳይችሉ normally እንትኑ reflex ኡ ሊሞት ይችላል። ስለዚህ የመጀመሪያውን 6 ሳምንት አካባቢ ባትጠቀሙ ጥሩ ነው ተብሎ ይታሰባል። ሁለተኛው ነገር ደግሞ ልጆች የሚጠቀሙበት ጊዜ እስከ መቼ ይሁን ነው። ቢጠቀሙ ጥሩ ነው ተብሎ የሚታሰበው እስከ maximum እስከ 6 ወር ቢጠቀሙ ጥሩ ነው። ለምንድነው? ከ6 ወር በኋላ ለጆሮ ኢንፌክሽን ሊዳረጉ ይችላሉ እና ከዛ በኋላ ኢንፌክሽኖችም ሊበዙ ይችላሉ፣ ሊጥሉት ይችላሉ ምናምን እና ከዛ በኋላ ብዙም ያ ነገር መጠቀሙ አስፈላጊ ነው ተብሎ አይታሰብም እና ቢጠቀሙ ከ2 ወር እስከ 6 ወር ብቻ ቢጠቀሙ ጥሩ ነው። በተለይ ልጆች ከ6 ወር በኋላ አንድ ዓመት፣ 2 ዓመት፣ 3 ዓመት እየሆናቸው በሚጠቀሙበት ጊዜ በጣም የጆሮ ኢንፌክሽን ያጠቃቸዋል። ጡት መጥባት እምቢ ይላሉ። ከዛ በተረፈ ጥርሳቸው ይበላሻል። ስለዚህ ከ6 ወር በኋላ ተጠቀሙ። ከ2 ወር እስከ 6 ወር ያለችው ነች gap ብቻ መጠቀሙ ሊያስፈልግ ይችላል ማለት ነው። ከዛ በተረፈ premature የሆኑ ልጆች ቅድም እንዳልኳችሁ እስከ 6 ሳምንት አትጠቀሙ ብያችሁ ነበር እንደተወለዱ፣ ይሄ ጡታቸውን በደንብ እስኪለምዱ ድረስ። ግን አንዳንድ ጊዜ premature ነው ከእድሜያቸው የተወለዱ ልጆች የመጀመሪያውን 4-5 ቀን ሆስፒታል ውስጥ በሚኖሩበት ጊዜ ቶሎ መጥባት እንዲችሉ ሊደረግላቸው ይችላል። ይሄ ምናልባት ከዛ ጋር ሊጻረር ይችላል፣ ግን ከዛ በኋላ እንደገና ቆሞ እንደገና ቢጀምሩ ጥሩ ነው ማለት ነው። ስለዚህ እንደ ሕክምና ምንመክረው ይሄን ነው፣ በተለይ የእንጀራ ጡት አጠቃቀም ላይ። እና ከዛ በተረፈ አንዳንድ ሰው አለመጠቀሙ ብዙም የሚያመጣው ችግር የለም፣ ግን ቢቻል ቢቻል ከ6 ወር በኋላ ግን በፍጹም በፍጹም ይሄ ነገር አትጠቀሙ ለማለት ያክል ነው። የዛሬውን ፕሮግራም በዚህ ጨርሻለሁ። ከፕሮግራሙ ዶክተር ብሩክ ነበርኩኝ። ቻው።